እግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር እናመሰግናለን። ሁላችንም እንቀመጣለን። ሁላችንም እንቀመጣለን። እግዚአብሔር ይባርካችሁ በእኔ በፊት ያገለገላችሁ ወገኖች። ምክንያቱም የእናንተ አገልግሎት ነው አሁን ለምናገለግል ለሚኖረን የእግዚአብሔር ቃል አገልግሎት ጥሩ መንፈሳዊ የሆነን environment የሚፈጥርልን። ክብር ለእግዚአብሔር ይሁን። አሜን። ጌታን እናመሰግናለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለ እግዚአብሔር እረፍት የእግዚአብሔርን ቃል ስንነጋገር ቆይተናል። ዛሬም እንነጋገራለን። በዛሬው ክፍለ ጊዜያችን በሰፊ ጊዜ ወስደን የምንነጋገረው አሮጌውን ከአዲሱ ፈጽሞ እንደሚለይ ማወቅ በሚል ርዕስ ላይ እንናገራለን። አሮጌውን ከአዲሱ ፈጽሞ ስለ እግዚአብሔር እረፍት የምናገረው አሁን በዕብራውያን መጽሐፍ ላይ ነው። በተለይ ዛሬ በምዕራፍ 12ን የመጨረሻውን ሀሳብ አብረን የምናይበት ነው። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። እንግዲህ ብዙ መንገድ መጥተናል። የእግዚአብሔር እረፍት ለእግዚአብሔር ሕዝብ እንደተዘጋጀላቸው፣ ስለዚህ ወደዛ እረፍት ለመግባት ምን አይነት አስተሳሰብ፣ ምን አይነት ህይወት ሊኖረን እንደሚገባ ከእግዚአብሔር ቃል ስንነጋገር ቆይተናል። ጌታን እናመሰግናለን። ባለፈው ሳምንት የነበራችሁ ሰዎች ታስታውሳላችሁ። ባለፈው ሳምንት ስሜቶቻችንን መግዛት እንደሚያስፈልገን፣ በተለይም ደግሞ ስለ ልጆች ማስተዳደግ አንስተን የምናደርጋቸው ነገሮች፣ አንዳንድ ጊዜ በስሜት ተነስተን የምናደርጋቸው ነገሮች ፍጻሜያችንን እንዴት አድርገው እንደሚያመክኑት ከኤሳው ሕይወት አብረን ተመልክተን ነበረ። ዛሬ እነዚህ የዕብራውያን ደቀ መዛሙርት፣ አይሁድ ደቀ መዛሙርት በአሮጌውና በአዲሱ ኪዳን መካከል ቀላል ትንሽዬ ልዩነት ያለ ስለመሰላቸው በቀላሉ መጀመሪያ ከአሮጌ ወደ አዲሱ መጡ። ከአዲሱ ደግሞ ወደ አሮጌው ለመመለስ የሚያደርጉትን ነገር የዚህ መልእክት ጸሐፊ ስለተረዳ አሮጌውና አዲሱ ምን ያህል ልዩነት እንዳላቸው ሲያሳያቸው እንመለከታለንና አንዳንድ ጊዜ አንዳንዶቻችንም እንደዚህ እናደርጋለን። በቃ የሆነች ነገር ይመስልናል፣ ግን ከምናስበው በላይ በአሮጌው ኪዳንና በአዲሱ ወይም በብሉይ ኪዳንና በአዲሱ ኪዳን መካከል በተለይም ዛሬ በምናይበት ጊዜ በእንግሊዝኛ አንድ ቃል አለ፣ contrast ኡ በጣም ሰፊ ነው። የጥቁርና የነጭን ያህል ልዩነት እንዳለው ያሳያቸዋል። ዋነኛ ዓላማ ይህን የሚያሳያቸው እናንተ እንደምታስቡት ከአሮጌ ወደ አዲሱ እንደመጣችሁ ደግሞ በምትፈልጉበት ጊዜ የኋላ ማርሽ አስገብታችሁ የምትመለሱበት አይደለም። በጣም ሰፊ ልዩነት ነው ያለው ብሎ ዛሬ አብረን ጊዜ ወስደን እንነጋገራለን። ምናልባትም አንዳንዶቻችንም እንደዚህ አይነት አስተሳሰብ ካለን ከዚህ ነገር እንድንድን ያደርገናል። አንዳንድ ሰዎች ሲናገሩ ከሰማችሁ እንደዚህ ይላሉ፣ ምን አለ የብሉይ ኪዳን ዘመን በሆነ ይላሉ፣ ስለማይገባቸው። አሁን አንዳንድ እውነተኛ ያልሆኑ ነቢያቶች አሉ በሚል ይነሱና ሰዎች ምን አለ የብሉይ ኪዳን ዘመን በሆነ ድንጋይ አንስተን እንወግራቸው ነበር ይላሉ። እንደዚህ ብሎ የሚናገሩ ሰዎች እግዚአብሔር አዲሱን ኪዳን ሲያመጣ ከአሮጌው ጋር ያለውን contrast ያልገባቸው ናቸው። እኔ ልጅ ሳለሁ አንድ አገልጋይ ነበርና ምን አለ እንደዚህ ሲል በቃ መንፈሳዊ ሰው አድርገን ስለምናስበው እኛም በከሱ ጋር አብረን ግን እንደሱ አይደለም። ዛሬ አብረን እናያለን። መጽሐፍ ቅዱሳችንን በዕብራውያን 12 ከቁጥር 18 ጀምሮ እስከ 21 ያለውን በማንበብ እንጀምራለን። እንደዚህ ይላል፣ ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከትም ድምፅ፣ ወደ ቃሎችም ነገር አልደረሳችሁምና ያን ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለው ትእዛዝ ሊታገሱ አልቻሉምና። ሙሴም እጅግ እፈራለሁ እንቀጠቅጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር በማለት በሚገርም መንገድ በሲና ተራራ የነበረውን ልምምድ በጣም pictorial በሆነ አገላለጽ ውብ በሆነ መንገድ ያስቀምጠዋል። እና በሚያስቀምጥበት ጊዜ አንድ ጊዜ አንድ ሰው፣ አንድ ሰባኪ ይህንን ክፍል አነሳና ገና አልደረስንም፣ ምን ማለት ነው? ወደፊት የምንደርስበት ነገር አድርጉ። በጭራሽ ያ የክፍሉ እኮ አውድ እሱ አይደለም። እናንተ ወደዚህ አይደለም የመጣችሁት። አሁን የመጣችሁበት በአዲሱ ኪዳን በክርስቶስ ደም ታጥባችሁ በመንፈስ ቅዱስ ተቀድሳችሁ የእግዚአብሔር ልጅነትን አግኝታችሁ ወደ እግዚአብሔር ረፍት መግባት ለእናንተ ተከፍቶላችሁ ያላችሁበት ሕይወት ሙሴ በሲና ተራራ እንደነበረው አይነት አይደለም ብሎ በሲና ተራራ የነበረውን ሙሴም እንኳን በደንብ ያልነገረን ነገር የዕብራውያን ጸሐፊ ይነግረናል። እንዲህ በማለት ይጀምርናል። በሚጀምርበት ጊዜ በመጀመሪያ ሲነግር ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ንፋስ ማለት እነዚህ ሁሉ ነገሮች ቁሳዊ ናቸው፣ የሚታዩ ናቸው። እውነት ነው። ሙሴ በጣም የተገረመው ቁጥቋጦ ይቃጠላል፣ ነገር ግን እንትኑ አይወድቅም፣ የተቃጠለው አይወድቅም። በዚህ በጣም ተገርሟል። ግን እነዚህ ሁሉ በኋላ የሚነገር ምድራውያን ነበሩ። የዛ በሲና ተራራ የነበረው መገለጥ፣ የእግዚአብሔር መገለጥ የሚያስፈራ ቢሆንም እንኳን ነገር ግን እግዚአብሔር ዘላለማዊ የሆነው ሐሳቡን ያልገለጠለት የሚዳሰስ የሚታይ፣ በኋላም በሰፊው እናገራለሁ፣ ከዚህ ምድር የሆነ ነበር ብሎ ያነሳላቸዋል። ክብር ለእግዚአብሔር ይሁን። በመጀመሪያ የሚያነሳላቸው፣ ከዛ በኋላ ሁለተኛው ላይ የጽዮንን ተራራ ልምምድ ሲያነሳላቸው እንመጣበታለን። የመጀመሪያው ሊዳሰስ የሚችል የሚዳሰስ ነው፣ የሚቃጠል ነው። ወደዛ ነው ሙሴ የወጣው ብሎ ይነግራቸዋል። ሁለተኛ የሚያነሳላቸው ነገሮች ቁጥር 19 ላይ እንደዚህ ይላቸዋል። የሰሙት ያንን የእግዚአብሔርን ድምፅ የሰሙት ሰዎች እግዚአብሔር ወይ ቃል ድንቅ ነው ተናገረን ሳይሆን ያሉት እግዚአብሔር አይናገረን አሉ። ከዚህ በላይ አይጨመርብን። ይህንን ድምፅ እየሰማን መኖር አንችልም። ለዛ የሚሆን ሕይወት የለንም አሉ። እስቲ በዘጸአት ምዕራፍ 20 ላይ ህዝቡ እንዴት ምላሽ እንደሰጠ ቁጥር 18 ዘጸአት ላይ እንደዚህ ይላል። ህዝቡም ሁሉ ነጎድጓዱን፣ መብረቁን፣ የቀንደ መለከቱን ድምፅ ተራራውም ሲጤስ አዩ። ህዝቡም ባዩ ጊዜ ተርበደበዱ፣ ርቀው ቆሙ። ወደ እግዚአብሔር የሚያቀርብ አልነበረም። ርቀውም ቆሙ። ከዛም ቁጥር 19 ላይ ሙሴንም አንተ ተናገረን እኛ እንሰማለን፣ እንዳንሞት እግዚአብሔር አይናገር። በነገራችን ላይ እዚህ ላይ ነው በቃ በሙሴ አማካኝነት እግዚአብሔር የሚፈልገውን ነገር ለሙሴ እየነገረው ሙሴ እየመጣ ለህዝቡ የመናገርን ነገር የተወሰነ በዚህ ተነሳ። ስለዚህ የሲና ተራራ እናንተ አሁን እንደምታደንቁት በጣም የከበረ አልነበረም። እውነቱን እንነጋገር፣ እውነቱን እንነጋገር። በዛን ጊዜ እኮ አባቶቻችሁ እንኳን የእግዚአብሔርን ድምፅ መስማት አቅቷቸው ሸሽተዋል። እናንተ አሁን እንመለስበታለን፣ አሁን ብንሄድ ይሻላል የምትሉት ነገር እንደምታወሩት የሚያስደንቅ አይደለም። እውነቱን እንነጋገር ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ምን እያላቸው ነው? አሁን እናንተ እንመለሳለን ብላችሁ ወደኋላ ብንመለስ ይሻላል፣ እንደገና የሙሴን ሕግ በመፈጸም ነው ጽድቅ የሚገኘው፣ እግዚአብሔር እኮ ለሙሴ እንደዚህና እንደዚህ ተናግሮለታል የምትሉት ነገር እውነቱን ልንገራችሁ፣ የሲናው ተራራ ልምምድ እጅግ የሚያስፈራ፣ የሚያስደነግጥ፣ የሚያስጨንቅ እንጂ አሁን በአዲሱ ኪዳን እንደተገለጠው የእረፍት ሕይወት አልነበረም። ሃሌሉያ! ክብር ለእግዚአብሔር ይሁን። እንደውም ልንገራችሁ ብሎ የዚህ ጸሐፊ አንድ ነገር ያነሳላችኋል። ትንሽ ጊዜ ወስደን እናጋለን። ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ላይ እንደዚህ ብሎ ይናገራል። ይህንን ክፍል በኋላ ከዘጸአት 19 ጋር አያይዤ ያሳያችሁና እግዚአብሔር የእስራኤል ልጆች ሲጠራ በመጀመሪያ በመላእክት እጅ ሕግ ሊሰጣቸው እንዳልነበረ የሚያሳይን ሐሳብ አሳያችኋለሁ። ምን ሊላቸው ነው? አሁን እናንተ ወደኋላ ለመመለስ የምታስቡበት ነገር እኮ እግዚአብሔር እንደ plan B ያመጣው ነው። ምን እንደሆነም በሰፊው ይናገራል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 7 ላይ ሁል ጊዜ የምናነበው ቃል እንደዚህ ብሎ ይናገራል። እንግዲህ ክብሩ ለእናንተ ለምታምኑ ነው፣ ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ፣ የእንቅፋትም ድንጋይ፣ የማሰናከያም አለት ሆነ። የሚያምኑ የማያምኑ ስለሆነ በቃሉ ይሰናከሉበታል፣ ለዚህ ደግሞ የተመደቡ ናቸው እና ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ። ሃሌሉያ።
አሜን።
እንግዲህ አስቡ፣ ይህንን ቃል ጴጥሮስ ከየት እንደወሰደው ላሳያችሁ። በዘጸአት 19 ላይ ከቁጥር 5 ጀምሮ እንደዚህ ብሎ ይናገራል። እግዚአብሔር ገና በዘጸአት ምዕራፍ 20 ላይ ነው በሲና ተራራ ላይ ሕግን የሰጣቸው። ምዕራፍ 19 ላይ እንደዚህ ብሏቸው ነበረ። እንዲህ አላቸው፣ አሁንም ቃሌን ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። ጴጥሮስ እናንተ ብሎ የሚያነሳው ማለት ነው። እናንተ የተመረጠ ትውልድ ብሎ ያነሳውን የተመረጠ ሕዝብ ትሆኑልኛላችሁ አለ። ይቀጥልና እንደዚህ ይላል፣ እናንተም የካህናት መንግስት። ጴጥሮስ የንጉሥ ካህናት ብሎ የሚያነሳው የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። እንደዚህ ነው የዕብራውያን ጸሐፊ የምላችሁ። እውነቱን እንዲገባችሁ ከፈለጋችሁ እግዚአብሔር እኮ በዘጸአት ምዕራፍ 20 ላይ የሰጠውን ሕግ በመላእክት እጅ ለመስጠት አልነበረም የመጀመሪያ intention ኑ። የመጀመሪያ intention ኑ በምዕራፍ 19 ላይ እንደተናገረ ሁላችሁም የካህናት መንግስት እንድትሆኑለት ነበር የሚፈልገው። ሁላችሁም የንጉሳዊ ግዛት ካህናት እንድትሆኑለት ነበር የምትፈልጉት። ሁላችሁም የተመረጠ ትውልድ እንድትሆኑ ነበር የሚፈልገው። ጴጥሮስ ከዚህ ክፍል ወስዶ ነው እናንተ ግን ብሎ የሚናገረው። ነገር ግን በሲና እግዚአብሔር በተገለጠ ጊዜ ህዝቡ በጭራሽ ይህንን ከዚህ ከእግዚአብሔር ድምፅ ጋር አብረን መኖር አንችልም፣ እግዚአብሔር ልንሰማው አንችልም ስላለ እግዚአብሔር ምን አለ? አሁን ይሄ ነገር ስለሚሻር ይሄ ነገር ስለሚለወጥ አለና እግዚአብሔር ሳው መጽሐፍ ሲናገር በመላእክት እጅ ተሰጠ ይላል። ክብር ለእግዚአብሔር ይሁን።
አሜን።
አንዳንድ የቴዎሎጂ ሰዎች እንደዚህ ይላሉ። በብሉይ ኪዳን የእግዚአብሔር መልአክ ተብሎ የተጠቀሰው ሰው ጌታ ኢየሱስ ነው ብሎ ይናገራሉ። እኔ በጣም አልስማማም። ምክንያቱም በመላእክት እጅ ነው የተሰጠው። ያ የእግዚአብሔር መልአክ ተብሎ የተጠቀሰው ሰው በዛ ነው። አይደለም፣ አይደለም። መጽሐፍ ሲናገር በመላእክት እጅ የተሰጠውን በልጅ ከተሰጠው ጋራ እንዴት ታነጻጽራላችሁ? አንዳንድ ጊዜ አንዳንድ ሰዎች የሆነ ነገር ብቻ fit እንዲያደርግላቸው ሲሉ ትልቁን የመጽሐፍ ቅዱስን ሐሳብ ያፋለሱታል። ታዲያ እንዲህ ከሆነ እግዚአብሔር ሐሳቡና intention ኑ ከነበረ ለምን ሕግን ሰጣቸው? ለምን በዘጸአት ምዕራፍ 20 ላይ የሆነ ነገር ተከናወነ ሲናገር በገላትያ ምዕራፍ 3 ላይ ሐዋርያ ጳውሎስ እንዲህ ብሎ ይጽፍልናል። ሕዝቡ የተዘጋጀ ስላልነበረ፣ ከእግዚአብሔር ድምፅ ጋር መለማመድ ስላልቻለ፣ የእግዚአብሔርን ድምፅ ማወቅ ስላልቻለ፣ ከእግዚአብሔር ሕዝብ ድምፅ ጋር familiar መሆን ስላልቻለ እግዚአብሔር እንደዚህ ያደረገ ይልናል። እናነበዋለን። ገላትያ 3:19 ላይ እንግዲህ ሕግ ምንድን ነው? ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። ስለዚህ የእግዚአብሔር ሕዝብ መሲሁን ለመቀበል ዝግጁ እንዳልሆነ አወቀ። እግዚአብሔር በእነሱ መካከል አምላካቸው፣ እነሱም ሕዝቡ፣ እግዚአብሔር አባታቸው፣ እነሱም ልጆቹ ሊሆኑለት እንዳልተዘጋጁ ባወቀ ጊዜ እግዚአብሔር ምን አደረገ? ሕግን ሰጠ። ያ ሕግ ለምን ማለት መሰላችሁ? ሕዝቡ እግዚአብሔር ምን ያህል እንደሚያስፈልጋቸው እስኪገቡ ድረስ በዚህ መንገድ እንደተቀመጡ ይናገረናል። እንደውም በገላትያ ምዕራፍ 3 ላይ ይህን ነገር በተለየ መንገድ ሲያስቀምጠው እንደዚህ ይላል። ቁጥር 23 ላይ እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበረ። እንደዚህም በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣን ሞግዚታችን ሆኖልናል። እምነት ግን መጥቷል። ከእንግዲህ ወዲህ ከሞግዚት በታች አይደለም። ሕግ እንዴት ነው የሚያመጣው? ሰዎችን frustrate በማድረግ፣ ሰዎች እግዚአብሔር በመላእክቱ የሰጠውን ሕግና ስርዓት መጠበቅ እንደማይችሉ በሚያውቁበት ጊዜ ወደ እግዚአብሔር እንዲናፍቁ፣ የእሱን አዳኝነት፣ የእሱን ነፃ አውጪነት እንዲፈልጉ ማድረግ ሕግ ወደ ክርስቶስ የሚያመጣን ሞግዚታችን ሆነልን። ክብር ለእግዚአብሔር ይሁን። ይህም አንድ ነገር ልግለጽላችሁ። ልጆች በምናሳድግበት ጊዜ ሞግዚቶች ነበሩና በተለያየ ጊዜ በጣም የሚገርመኝ አንድ ነገር አለ። ልጆቻችን በተለይም ደግሞ በጣም ጥሩ ሞግዚቶች ካልሆኑ የወላጆችን ዋጋ የሚያዩት የሞግዚቶችን አስከፊነት በሚያዩበት ጊዜ ነው። እና አስታውሳለሁ ከስራ በምንመጣበት ጊዜ ልጆቻችን ሮጥ ብለው በጭራሽ ሞግዚቷ ጋር አሌ አሌ ድብድብ የሚሉት፣ ምክንያቱም ቀኑን በሙሉ በእንደዚህ አይነት መንገድ እንዴት treat እንደተደረጉ ያውቃሉና። እንደ ወላጅ ሕግ እንደዚህ ያደረገን ወደ ክርስቶስ የሚያመጣን ሞግዚት ሆነልን። ልጆቻችን አንዳንድ ጊዜ እኛ strict የሆን የመሰላቸው፣ እኛ እንትን የሆን የመሰላቸው ከሞግዚት ጋር በሚቆዩበት ጊዜ ምን አይነት ደግና ሩህሩህ ወላጅ እንዳላቸው ይገባቸዋል። የእስራኤል ልጆች እግዚአብሔር ከነርሱ ጋር በተለየ መንገድ ለመገናኘት በፈለገ ጊዜ "No, no, no, we are not ready፣ ለዚህ ነገር የተዘጋጀን አይደለንም። እኛ አሁን በእንዲህ አይነት ነገር መኖር አንፈልግም። ሙሴ ይናገራል፣ በሙሴ በኩል ነው የምነጋገረው" ባለው ጊዜ እግዚአብሔር ምን አደረገ? ወደ ክርስቶስ እንዲናፍቁ፣ ወደ ክርስቶስ ወደ መሲሁ እንዲጓጉ የሚያደርግ ሕግን ሰጣቸው። ሕግን ሰጣቸው። ስለዚህ ያ ሕግ ታውቃላችሁ፣ ከምድራቸው የተነቀሉት ሕግና ስርዓቱን ባለመጠበቃቸው ናቸው። እስራኤል እንደውም በአሦራውያን ተነቅሎ አልተመለሰም። ይሁዳ በባቢሎናዊ ተነቅሎ ከ70 ዓመት በኋላ ነው የተመለሰው እና ይህ የተሰጣቸው በመላእክት እጅ የተሰጣቸው ሕግ ምን አይነት የሚቆጠቁጥ እንደሆነ ገባቸው። አንዳንድ ሰዎች እንደሚያስቡት አይደለም፣ እንደሚያስቡት አይደለም። በጣም ለዚህ ወደ ክርስቶስ የሚያመጣን ሞግዚት ሆነልን ይላል። ክብር ለእግዚአብሔር ይሁን። ከዚህም የተነሳ ይህ በሲና ተራራ የነበረውን ስንመለከት እንኳን ሕዝቡ ሙሴ ራሱ እኔ እንኳን እፈራለሁ፣ እንቀጠቀጣለሁ። እኔ movie ማየት እወዳለሁ እና ስኩቢዱ ልጅ እያለሁ አለው አሁንም አለው እና ስኩቢዱ እና ሻጊ እና ስኩቢ አንድ የሆነ የሚያስጨንቅ ሲመጣ የሚንቀጠቀጡት መንቀጥቀጥ ይሄ ስዕሉ አለ። ልክ ሙሴ እንደዚህ shiver ያደርግ ነበር። በእግዚአብሔር ሕልውና ውስጥ ሆኖ shiver ማድረግ ይገባችኋል? ምን ማለት ይመስላል? ካሁን ካሁን ቀሰፈኝ አልቀሰፈኝ የሚል ነው። የሲና ተራራ experience pleasant አይደለም፣ ደስ የሚያሰኝ አይደለም። አሁን እናንተ እንደው በቀላሉ ምልስ ብላችሁ እንደምትሉት አይደለም። ከዛ እኮ ወደዚህ የመጣችሁት እኮ ያ የሚመች እንዳልሆነ ገብቷችሁ መስሎኝ ነበር። ሃሌሉያ። አንዳንድ ሰዎች እግዚአብሔር በጌታ በኢየሱስ ክርስቶስ ሕይወት ከሕግና ከሕግ እርግማን እንዴት እንደዋጀን አንዳንድ ጊዜ በትክክል መንገድ ካልተነገረን በስተቀር አይገባንም በጭራሽ። አንዳንድ ሰዎች ይላሉ ነው ኢየሱስ ክርስቶስ ወደዚህ ምድር የመጣው እኔና እናንተ ከሕግ እርግማን ዋጅቶን እርሱ በእኛ ውስጥ በመኖር የእግዚአብሔር ጽድቅ ሆኖ ለመገለጥ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ዛሬም በክርስቶስ አካል ውስጥ አንዳንድ አገልጋዮች የእግዚአብሔር ሕዝብ terrorize ያደርጋሉ። አንድ ትንቢት ይናገርና ይህን ነገር ካላደረግ እግዚአብሔር እንደዚህና እንደዛ ያመጣብሃል አሉ። እንደዚህ አይነት አገልጋዮች መንፈሳዊ ይመስላሉ። እኔ ግን ዛሬ ቁርጡ ነግራችኋለሁ። እነዚህ አገልጋዮች የብሉይ ኪዳን አገልጋዮች ናቸው። ለአዲሱ ኪዳን አገልጋዮች ለመሆን ያልበቁ ናቸው። ክብር ለእግዚአብሔር ይሁን። በአዲሱ ኪዳን እንደዚህ አይደለም። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ሰዎችን terrorize ያደርጋሉ። እኔ እግዚአብሔር የተናገረን ነገር ቶሎ ባትፈጽም እግዚአብሔር፣ አንዳንድ ሰዎች ታብዳለህ፣ እንደዚህ ትሆናለህ ይላሉ እያሉ የእግዚአብሔርን ሕዝብ ያስጨንቃሉ።
ወንድሞቼ እና እህቶቼ፣ እንደዚህ ለሚሏችሁ ሰዎች ያንን በሲና ተራራ ትተነው መጥተናል በላቸው። ክብር ለእግዚአብሔር። አንድ ጊዜ እንደዚህ ሆነ። በሉቃስ መጽሐፍ ላይ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ፊቱን አቀናና በሰማርያ ስለሚያልፍ በሰማርያ የተወሰነ ጊዜ ሊያገለግል ፈለገና ጴጥሮስና ዮሐንስን ላካቸው ይላል። እና ጴጥሮስና ዮሐንስ ላካቸውና እነሱ ወደ ሰማርያ ደርሰው መሲሁ ጌታ ኢየሱስ በዚህ ስፍራ ስለሚያልፍ እሱ እንድትቀበሉትና ሊያገለግላችሁ ይፈልጋል ሲላቸው የሰማርያ ሰዎች እናውቃለን፣ ወደ ይሁዳ ነው የሚሄደው፣ ወደ ኢየሩሳሌም ስለሚሄድ በዚህ አያልፋትም አሉ። ያን ጊዜ ጴጥሮስና ዮሐንስ ወደ ጌታ ወደ ኢየሱስ መጡ ይላል መጽሐፍ ቅዱሳችን ሲነግረን። መጡ። በጣም ምን አሉ ለጌታ? እንደዚህ አሉት፣ ጌታ ሆይ አሉት፣ ኤልያስ እንዳደረገው አሉ፣ ኤልያስ እንዳደረገው እሳት ከሰማይ እንዲወርድና እንዲበላቸው እንድንናገር ትወዳለህን አሉ። ጌታ ኢየሱስ እንደዚህ አላቸው፣ ምን አይነት መንፈስ እንደሆነላችሁ አታውቁም። ምን አይነት መንፈስ! እነሱ እኮ ጥቅስ ጠቅሰው ነው፣ በጣም እንትን ብሎ አላቸው። ዛሬ አንዳንድ አገልጋዮች እንደዚህ ናቸው። ከብሉይ ኪዳን መጽሐፍ ይጠቅሱላችሁና ከዛ በኋላ ወንድሞቼ ጌታ ኢየሱስ መልሱን ሰጠው። ምን አይነት መንፈስ እንደሆነላችሁ አልገባችሁም። ጴጥሮስ በዚህ አይነት ሂሳብና ስሌት ቢሆን ኖሮ አንተ ያንተን ፍጻሜ አውቀዋለሁ፣ አንተ እኔን ስትክደኝ ምን ምን እንድል ነው። ጌታ ኢየሱስ ክርስቶስ ታውቃላችሁ፣ ጴጥሮስ ሲክደው እንዴት እንደነበረ ሩቅ ቦታ አይደለም። Movie ላይ አይታችሁ ከሆነ ሰዎች ሁሉ በተስፋ ተሰባስበው እሳት ይሞቃሉ። ትንሽ ፈቀቅ ብሎ ጌታን ኢየሱስ ክርስቶስን ያፌዙታል፣ ይመቱታል። ጴጥሮስ እሳት ከሚሞቁት ጋራ አብሮ እያለ እየሞቀ ሳለ ነው። አይ አንተ ከእሱ ጋር ነበር ሲል አላውቀውም፣ ይሄም ብሎ መጽሐፍ ቅዱስ ሲናገር ይራገም ነበር ይላል። አንዳንዶቻችን ምን አይነት ወደፊት ህይወት እንደሚገጥመን ስለማናቅ በአንዳንድ ሰዎች ላይ harsh እንሆናለን። ምን አይነት መንፈስ እንደሆነልን አናውቅም። ለእግዚአብሔር ይሁን። ስለዚህ የሲናው ተራራ ልምምድ የሚያስደስት አልነበረም። እና እውነቱን ልንገራችሁ፣ እናንተ አሁን በቤተ ክርስቲያን እያስፈራራችሁ እንዳለ አውቃለሁ። የሙሴን ሕግ ልንጠብቅ ያስፈልጋል፣ በሙሴ ሕግ መመላለስ አለብን የምትሉት እኮ ይሄ እኮ እንኳን እናንተ ሙሴ ራሱ shiver የሚቀጠቀጥበት የነበረው እኮ አይደለም እንዴ? እውነቱን እንነጋገር ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። ከዛ በኋላ የዚህ የዕብራውያን ጸሐፊ እነሱ ወዴት እንደመጡ ወዴት እንደደረሱ ሲነግራቸው እንደዚህ ይላቸዋል። ለሱ መንደርደሪያ እንዲሆነን ስለ ጽዮን ትንሽ ነገር መግቢያ ልናገርና ይህ ጽዮን የሚለው ቃል መቼም በተለይ በኢትዮጵያ ውስጥ በጣም በጣም misunderstand የተደረገ ሀሳብ ቢኖር ጽዮን የሚለው ቃል ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ጽዮን ማርያም ነች ይላል። By the way መጽሐፍ ቅዱሳችሁን ጽዮን የሚለውን ቃል አውጡና ጽዮን በእስራኤል መካከል ያለው የእግዚአብሔር ምርጦችን represent ያደርጋል እንጂ ከዚህም የተነሳ ነው በሴት ስም የተጠራው እንጂ አንድም ጊዜ ማርያምን represent አያደርግም። By the way ማርያምን represent የሚያደርግ ከሆነ ጽዮን እንደዚህ ያለች ብሎ negative ነገር ጽዮን ተናግራ ታውቃለች፣ ሰዎች ስለማይገባቸው ነው። በሌላ በኩል ደግሞ በወንጌላውያን አማኞች መካከል ጽዮን በምንሞትበት ጊዜ የምንገባባት ከተማ ነች። እኔ ሳድግ እየዘመርኩ ነው ጽዮን እንገባለን። ከዚህም የተነሳ ስለ ጽዮን የተበላሸ ነገር ስለኖረ መጽሐፍ ቅዱስ የሚለውን ነገር ካለማግኘታችን የተነሳ ወንድሞቼ እናቶቼ የዕብራውያን ጸሐፊ በኋላ ማነሰዋለሁ ወደ ጽዮን ተራራ ደርሳችኋል እያልክ እንዴት እንገባለን ብለን እንደምንዘምር ሳስበው ይገርመኛል። መጀመሪያ ግን ጽዮን የሚለው concept ከየት እንደተጀመረ ከሁለተኛ ሳሙኤል ምዕራፍ 5 ላይ ከቁጥር 6 ጀምሮ አብረን እንየውና ትንሽ ሀሳቡ እንመልከተው። ዳዊት በሄብሮን ከነገሰ በኋላ የተከናወነ አንድ ታሪክ ነው። እንደዚህ ይላል። ንጉሱና ዳዊትን ማለት ነው። ሰዎቹ በአገር ውስጥ ከተቀመጡ ከኢያቡሳውያን ጋር ለመዋጋት ወደ ኢየሩሳሌም ሄዱ።
ዳዊት ወደ ንግስና በመጣ ጊዜ ጽዮንም የጽዮን አምባይቱ ጽዮንም ሆነ በኋላ ኢየሩሳሌም የተባለችው፣ by the way ኢየሩሳሌም ሳሌም የሚል ቃል የተጨመረባት የሩስ የሚል ስም ነበር። እሷም ጭምር በኢያቡሳውያን እጅ ነበረ። ሁላችሁም እንደምታውቁት እግዚአብሔር የእስራኤል ልጆች ከግብፅ ምድር አውጥቶ ወደ ተስፋይቱ ምድር ባገባቸው ጊዜ ሰባት ነገስታቶች የዛን የተስፋይቱን ምድር ወይም ደግሞ የዛን የከነዓንን ምድር ይዘው እንደነበረ መጽሐፍ ቅዱስ ይነግረናል። በኋላ ስለ ሰባቱ ነግራችኋለሁ። ከሰባቱ መካከል አንደኛዎቹ ኢያቡሳውያን ይባላሉ። ኢያቡሳውያን ይባላሉ። በእንግሊዝኛ Jebusite ብሎ ይጠራቸዋል። ይሄ የቡስ የሚለው ቃል ትርጓሜው የተረገጡ ማለት ነው። በኋላ ነግራችኋለሁ ለምን ይሄ prophetic fulfillment እንዴት እንደተከናወነባቸው። ኢያቡሳውያን ያንን ግዛት ይዘው ነበር እና ተመልከቱ፣ ሳኦል በዙፋን ላይ በነበረበት ጊዜ አንድም ያንን ግዛት ለማስመለስ አልሞከረም። ዳዊት ግን ወደ ዙፋን በመጣ ጊዜ የመጀመሪያ ጥቃት የፈጸመው በሌላ ነው። ልክ ከሳኦል ሰራዊት ጋር የነበረው ነገር ሲበርድ ዳዊት በተቀባ ጊዜ አንድ ነገር አደረገ። ወደዚህ መጣ ይላል። ላነበው፣ እንደዚህ ይላል። እርሱም ዳዊት ወደዚህ ሊገባ አይችልም ብለው አስበው ነበርና ዳዊትን ዕውሮችንና አንካሶችን ካላወጣ በቀር ወደዚህ አትገባም አሉት። ነገር ግን እንደዚህ ነው ያሉት፣ አንተን ለመመከት ዕውሮችና አንካሶች በቂዎች ናቸው አሉት። ይህን ላሳያችሁ የምፈልገው በኢያቡሳውያን ጦርና በዳዊት ጦር መካከል ሰፊ ልዩነት ነበረ። ኢያቡሳውያን የዳዊትን ጦር ቁጥር ሲመለከቱ፣ የጦሩንም ስልጠና ሲመለከቱ practically ምን የሚያስቡት እነሱ መካከል ያሉ ዕውሮችና አንካሶች እንኳን ሊመክቷቸው የሚችሉ ነበሩ። ደካሞች ነበሩ። እዚህ ግባ ይባላል ቁጥራቸው በጣም ጥቂት ነበረ። ኢያቡሳውያን በብዙ ቁጥር ነበሩ። ከዛ በኋላ የሆነውን ነገር ልንገራችሁ፣ ቁጥር 7 ላይ ነገር ግን ዳዊት አምባይቱን ጽዮን ያዘ። በጣም የማይጠበቅ ማለት ነው። እግዚአብሔር ሊያደርግና ሊሰራ ያለው ነገር ስላለ ይቺ አምባይቱ ጽዮን prophetic ትንቢታዊ የሆነች አምባ ስለሆነች እንደዚህ የማይመጣጠኑ ሆነው ሳሉ ሁላችሁም ታውቃላችሁ፣ በጦርነት ውስጥ ከፍ ያለ ቦታ የያዘ ሰው advantage አለው። ነገር ግን ዳዊት አምባይቱን ጽዮን ያዘ። ክብር ለእግዚአብሔር ይሁን። እርሱም የዳዊት ከተማ ናት። በዚያም ቀን ዳዊት ኢያቡሳውያን የሚመታ በውሃ መሄጃ ይውጣ፣ የዳዊትም ነፍስ የምትጠላቸውን ዕውሮችና አንካሶች ያውጣ አለ። ስለዚህም በምሳሌ ዕውርና አንካሳ ወደ ቤት አይገቡ ተባለ። አሁን እንደነገርኳችሁ ከነዚህ ሰባት ነገስታት መካከል ኢያቡሳውያን በጣም በምትመለከቱበት ጊዜ ቁልፍ የሆነውን በዛ እግዚአብሔር ለእስራኤል ልጆች የሚሰጣቸውን ከተማ ይዘው ነበረ። ዳዊት ወደ ንግስና በመጣበት ጊዜ በመጀመሪያ ያጠቃውና በመጀመሪያ advance ያደረገው ያንን በመያዝ ነው። ክብር ለእግዚአብሔር ይሁን። ዳዊት ለምንድን ነው ይህን ያደረገው አሉ? ለምን? ይኸውላችሁ ዳዊት ሌሎች ሰዎች ያላዩት፣ እነ ሙሴ ያላዩት፣ ሌሎች ነቢያቶች ያላዩትን ዳዊት ማየት ችሏል። በእግዚአብሔር ልብ ውስጥ ያለን ነገር አየ። ለዚህ ነው ሐዋርያ ጳውሎስ በሐዋርያት ሥራ 13 ላይ ሲናገር እንደዚህ ብሎ ተናገረ። ስለዚህ ወንጌል በሚናገርበት ጊዜ ሐዋርያት ሥራ 13 ቁጥር 17 ጀምሮ እንደዚህ ይላል። የዚህም የእስራኤል ሕዝብ አምላክ አባቶቻችንን መርጦ በግብፅ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው። ከፍ ባለችም ክንድ ከዚያ አወጣቸው። በበረሃም 40 ዓመት ያህል መገባቸው። በከነዓንም አገር ሰባት አሕዛብን አጥፍቶ ምድራቸውን አወረሳቸው። ከዚያም በኋላ እስከ ነቢዩ እስከ ሳሙኤል ድረስ 450 ዓመት ያህል መሳፍንት ሰጣቸው። 450፣ ልክ በግብፅ ምድር የነበሩበትን ዘመን የሚያህል ጊዜ ነው።
ከዚያም ወዲያ ንጉሥን ያነግሥላቸው ዘንድ ለመኑ። እግዚአብሔርም ከብንያም ወገን የሚሆን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እሱንም ከሻረው በኋላ ዳዊት በእርሱ ላይ እንዲነግሥ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ አለ። ከዚህም ሰው ዘር እግዚአብሔር እንደ ተስፋ ቃሉ ለእስራኤል መድኃኒትን እርሱም ኢየሱስን አመጣ። ዳዊት ለምንድን ነው እግዚአብሔር እንደ ልቤ? አንዳንድ ጊዜ አንዳንድ ሰዎች አይታችኋል፣ ያልነገራችኋቸውን ነገሮች፣ በልባችሁ የያዛችሁ የምትፈልጉትን ነገሮች የሚያውቁ ሰዎች አሉ። እንዴት አወቅሽ? እንዴት አወቅክ ትሏታላችሁ። አንተ የምትፈልገው ይሄ ነው አይደለ? አንቺ የምትፈልገው እንደዚህ ነው። እግዚአብሔር አተር አላደረገውም ስለ ጽዮን ያለውን vision። ሃሌሉያ፣ አላደረገው። ዳዊት ግን ከእግዚአብሔር ጋር ህብረት በሚያደርግበት ጊዜ በእግዚአብሔር ልብ ውስጥ ያለውን አወቀ። ለዚህ ነው አሁን በምናነበት ጊዜ እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ። ሃሌሉያ። 40 ዓመት ሳኦል በነገሰበት ጊዜ ወንድሞቼና እህቶቼ መጽሐፍ ቅዱስ ሲናገር እንኳን ሌላውን ፍልስጤማውያንን እንኳን ማስገዛት አልቻለም። ምንም የእግዚአብሔር ዓላማ ማየት አልቻለም። ዳዊት ግን ወደ ንግስና ሲመጣ መጀመሪያ ያየው እግዚአብሔር የሚፈልገው። ክብር ለእግዚአብሔር ይሁን። በሲና ተራራ ያለውን ልምምድ replace የሚያደርግ፣ የሚተካ ሌላ ነገር እግዚአብሔር እንዳለው ስላወቀ መጀመሪያ አምባይቱን ጽዮን ያዘ። እሱም የዳዊት ከተማ አላት። በዛች ከተማ እግዚአብሔር ይመለክ ዘንድ መጽሐፍ ቅዱስ ሲናገር ከሴሎ የመገናኛ ድንኳኑን አምጥቶ በዛ በዳዊት ከተማ በኢየሩሳሌም አኖረው። ከዚህ በአሁን ኢየሩሳሌም፣ ኢየሩሳሌም፣ ኢየሩሳሌም የተባለው ዳዊት ካየው ነገር የተነሳ ነው። By the way ስለ ጽዮን ብቻ እንዳይመስላችሁ፣ እግዚአብሔር አዲሲቱን ኢየሩሳሌም የማምጣት፣ ሰማያዊቱን ኢየሩሳሌም የማምጣት ልብ እንዳለው ስላወቀ ለዛም ትንቢታዊ ምልክት እንድትሆን ዘንድ ምድራዊትን ኢየሩሳሌም አመጣ። ክብር ለእግዚአብሔር ይሁን። ዝም ብሎ አይደለም የመጣው። ጽዮን የሚለው ቃል ዝም ብሎ አልተወሰደም። ዳዊት የእግዚአብሔርን ልብ ሲያይ እግዚአብሔር የሚፈልገው በሲና ተራራ በነበረው ነገር ደስተኛ እንዳልሆነ አወቀ። ይሄንን የሚተካ ነገር እግዚአብሔር እንዳዘጋጀ ስላየ ለዛ የሚሆን ነገር አደረገ። ክብር ለእግዚአብሔር ይሁን። ከዚህም የተነሳ ነው ጌታችን ኢየሱስ ክርስቶስ ስለሱ genealogy ማቴዎስ ሲጽፍልን ምን ብሎ ነው የሚጀምረው? እስኪ ማቴዎስ ምዕራፍ 1 ቁጥር 1 አንብቡ። ምን ብሎ ነው የሚጀምረው? የዳዊት ልጅ የአብርሃም ልጅ አለ። አብርሃም እኮ በዘር ሐረግ ቆጠራ ከዳዊት በፊት ነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ታሪክ ለምን እሱ ስራ አይቷል። ክብር ለእግዚአብሔር። አንድ ነገር ልንገራችሁ፣ በእግዚአብሔር ዘንድ እያንዳንዳችን የምንለካው እግዚአብሔር ያየውን በምናይበት መጠን እንጂ ወንድሞቼ እናቶቼ በቤተ ክርስቲያን ባገለገልንበት ዘመን ወይም ደግሞ በዚህ ምድር ላይ በኖርንበት ዘመን አይደለም። ሃሌሉያ። በጣም ነው የሚገርመኝ። ሁልጊዜ ማቴዎስ 1 ሳነብ በጣም ያስደንቀኛል። እንደዚህ ነው። አዎ፣ እግዚአብሔር እንደዚህ ነው። ሃሌሉያ። ክብር ለእግዚአብሔር። ስለዚህ ስለ ጽዮን እንዲገባችሁ ነው። ዕብራውያን 12 ላይ በዚህ መንገድ ነው። አሁን ይህን መግቢያ ከሰጠኋችሁ አሁን ዕብራውያን 12 ላይ መጥቼ ስለ ጽዮን ሳነሳ ይገባችኋል። እንደዚህ ይላል፣ ቁጥር 22 ጀምር ይላል። ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ፣ አይታችሁ ከሆነ እዛ ክፍል ላይ የዳዊት ከተማ ነው የሚለው። ይሄ ግን ወደ ሕያው እግዚአብሔር ከተማ ምን ብላችኋል? ደርሳችኋል። ቅድም ወደ ሲና ወደዛ አለ እናንተ ወደ ጽዮን ተራራ ወዳለው experience ነው የደረሳችሁት። ክብር ለእግዚአብሔር ይሁን። ወደ እግዚአብሔር ከተማ ነው የደረሳችሁት። ከዛ ምን ወደ ሰማያዊቱ ኢየሩሳሌም። ዳዊት ያንን አይቶ ነው ለዛ የሚሆን ምድራዊ መገለጫ ያደረገው። በደስታም ወደ ተሰበሰቡት ወደ አእላፋት መላእክት።
ይህን ክፍል ሳየው በሲና ተራራ የነበረው ሰው ሁሉ የሚፈራበት ነው። ነገር ግን በጽዮን ተራራ ግን በደስታ ወደ ተሰበሰቡ መላእክት፣ ክብር ለእግዚአብሔር ይሁን። ያውም አእላፋት 10,000 መላእክት፣ በሰማያትም ወደ ተጻፉ በኩራት ማህበር። ይሄ በኋላ ስለ በኩራት ማህበር አነሳለሁ። ማህበር ተብሎ የተተረጎመው ለምን እንደሆነ አላውቅም። ቤተ ክርስቲያን ነው፣ ኤክሌዥያ ነው። ምን ማለት መሰላችሁ? የበኩሩ ልጅ ቤተ ክርስቲያን። ክብር ለእግዚአብሔር። ወደ በኩሩ ልጅ ቤተ ክርስቲያን፣ የሁሉ ዳኛ ወደሚሆነው ወደ እግዚአብሔር፣ ፍጹማን ወይም ምሉአን ወደሆኑ ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻል ወደሚናገር ወደ መርጨት ደም ደርሳችኋል። እንደዚህ ነው የሚላቸው። Contrast ኡን ነው የሚያስቀምጥላቸው። በሲና ተራራ የነበረው የሚያስፈራ፣ የሚያስደነግጥ፣ የሚያስጨንቅ፣ የእግዚአብሔርን ድምፅ እንኳን ለመስማት የማያስችል ነበረ። እናንተ ግን የመጣችሁት ወደዛ አይደለም፣ ወደ ጽዮን ተራራ፣ ወደ እግዚአብሔር ከተማ፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ የሁሉ ዳኛ ወደ ሁሉ ነገር ስትመለከቱ በጣም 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 ደስ የሚያሰኝ ነው። ክብር ለእግዚአብሔር ይሁን። By the way ሃይማኖተኛ የሆነ ሰው ይሄ አይገባውም። ሃይማኖተኛ ሰው ሰዎችን ተከታዮችን የሚይዘው በማስፈራራት ነው። ብዙ ሰዎች እንደዚህ አይነት ሰባኪ ይወዳሉ። ወየውልሽ የሚሉ፣ ወየውልሽ የሚሉ። አሌክሱ አንድ እንትን ነግሮ ነበርና እሱን ባስታውሳችሁ ጥሩ ነው። አንድ ጊዜ ባሌ እያለሁ ነው አለ፣ አንድ ሰውዬ ሊያገለግል መጣ። ዛሬ ባለቤቴ ቡና ስታፈላ ባየሁት ነገር ጌታ ተናገረኝ አለ። እሺ አለ። ባለቤቴ በመጀመሪያ ቡናውን አጠበኝ፣ እግዚአብሔር እንደዚህ ያጥበናል አለ። ከዛ ቀጠለችና ብረት ምጣድ አደረገችና ቆላችሁ፣ እግዚአብሔር እንደዚህ ይቆላል። ወንድሞቼ እና እህቶቼ፣ እንደዚህ አይደለም የወንጌል አገልግሎት። ከዛ ይቀጥላል። በዚህ ላቁመው ብዬ ነው። አንዳንድ ሰዎች ሰዎችን terrorize በማድረግ ይመስላችኋል መንፈሳዊ አገልግሎት። ይሄ ግን ዛሬ ነግራችኋለሁ፣ ከአዲስ ኪዳን አገልግሎት የወጣ ነው። እንደሱ እናንተ ወደዛ ነው የመጣችሁት። Contrast ኡ በጣም ሰፊ ነው። በጥቁርና በነጭ መካከል ያለ ነው። የሚመሳሰል እንኳን አይደለም ይላቸዋል። ክብር ለእግዚአብሔር ይሁን። በጣም ወደ ተሻለ ነው የደረሳችሁት። በዛን ስፍራ በዛ ያያችሁት እንስሳ እንኳን ያችን የተሰመረለትን አጥር አልፎ ቢሄድ ይሞት ነው የሚለው። ነገር ግን በጽዮን ተራራ ግን even የጻድቃን መናፍስቶች እንኳን perfect ሆነው ሙሉ ሆነው ነው የተገለጡት። እናንተ ወደዛ ነው የመጣችሁት። ወደ ትደርሳላችሁ አይደለም፣ ወደዛ ነው የመጣችሁት። እንደዚህ ያላቸው ነው። አሁን ገብቷችሁ ውሳኔ እንድታደርጉ እፈልጋለሁ። ተረድታችሁ አሁን ይሄ ገብቷችሁ ከሆነ ወደኋላ ብትመለስ መመለስ ትችላላችሁ። ነገር ግን የገባችሁ አይመስለኝም። ቢገባችሁ ኖሮ እንደዚህ እንደማታደርጉ አውቃለሁ። ክብር ለእግዚአብሔር። ልጆች ሳለን የብር ዋጋ አይገባንም። ስለዚህ በቀላሉ ሳንቲም ልጅ የሚወደው አይተናል። ሳንቲም ይወዳል ልጅ፣ ሳንቲም ይወዳል። ስለዚህ ሳንቲም ሰጣችሁ ትልቁን ብር 100 ብር መቀበል ትችላላችሁ። ለምን? Value ን ስለማያውቅ፣ ሳንቲሙ ከበድ ስለሚል። ስለዚህ የዚህ የዕብራውያን ጸሐፊ እንደዚህ ነው የሚላችሁ፣ ስላልገባችሁ ነው እንጂ ቢገባችሁ አሁን እያደረጋችሁት ያለውን ነገር አታደርጉም። ስለዚህ ዛሬ ገብቷችሁ በእውቀት የሆነ ውሳኔ እንድታደርጉ ስለምፈልግ በሲና ተራራና በጽዮን ተራራ ያለውን ሕይወት ቁጭ አድርጌ contrast ኡን ማሳየት እፈልጋለሁ። ክብር ለእግዚአብሔር ይሁን። በጣም አይገናኝም፣ አይገናኝም። ክብር ለእግዚአብሔር ይሁን። እንዳልኳችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህንን ጽዮን የሚለውን ስም ለማርያም ሰጥቶ ወንድሞቼና እህቶቼ የእግዚአብሔርን ሕዝብ ወደማይሆን ነገር ከቷል። እርግጠኛ ነኝ የጌታችን ኢየሱስ ክርስቶስ ማርያም ብትጠየቅ በጭራሽ በጭራሽ እኔ እኮ የበኩሩ ቤተ ክርስቲያን ክፍል ነኝ ትላለች። ክብር ለእግዚአብሔር ይሁን። ወደ በጽዮን ተራራ ካሉ ጋር ሃሌሉያ። ወንጌላውያን አማኞች ደግሞ ይህን ወስደን ከሞት በኋላ ላለ ሕይወት ስለሰጠነው ብዙዎቻችን ለዚህ ነው እኮ ብዙ ሰዎች በዚህ ምድር ላይ በሚኖሩበት ጊዜ እረፍት ወደ እግዚአብሔር እረፍት እንዳይገቡ ያደረግናቸው እረፍት ያለው ከሞት በኋላ ባለችው ጽዮን ነው ብለን ነግረናቸዋል። ስለዚህም ከዚህም የተነሳ አሁን ባላቸው ሕይወት በጣም ግራ የገባው፣ የተዘበራረቀ፣ ሰላም የሌለው፣ ደስታ የሌለው፣ ጽድቅ የሌለው፣ እረፍት የሌለው ሕይወት እንዲኖሩ አደረግናቸው። መዝሙሮቻችን ሁሉ ከዚህ መቼ ነው የምትወስደን ነው የሚለው። ዛሬ ልነግራችሁ እፈልጋለሁ። በጌታ በኢየሱስ ክርስቶስ አምነን በመንፈስ ቅዱስ ተቀድሰን፣ ክብር ለእግዚአብሔር ይሁን። የእግዚአብሔር ልጅነትን የምንቀበልበትን ክርስቶስ በእኛ ሕይወት ውስጥ በሆነበት ጊዜ ወደ ጽዮን ተራራ ደርሰናል። ሃሌሉያ። ወደ ጽዮን ተራራ ደርሰናል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክቶች ደርሰናል። ባዘወይ ብዙ መዝሙሮቻችን እንደገና rewrite ሊደረጉ ይገባል። አንዳንድ ጊዜ የተወሰኑ ሲዲዎች ገዛና እነዚህ መዝሙሮችን አሳልፋቸዋለሁ። ምክንያቱም በጭራሽ ነው ብዙ ዘማሪዎች ያሉ እኔ በጣም ደስ የሚለኝ ስለ ጽዮን የዘመርኩት መዝሙር ነው ያሉ። ወዲዎች መጽሐፍ ቅዱስ ስለማያነቡ እኮ ነው። በሰባኪ ባዘው ዘማሪ በሰባኪ ስብከት ነው የሚጽፈው መዝሙር። ሰባኪ አጣሞ ይሰብካል። አንድም ጊዜ ጽዮን አንድም ጊዜ ከሞት በኋላ ካለ ነገር ጋር ተያይዛ አታውቅም። በክርስቶስ በማመን በመንፈስ ቅዱስ በመቀደስ የእግዚአብሔር ልጅ የሆነውን ክርስቶስን በእኛ ሕይወት ውስጥ በተቀበልን ጊዜ ወደ ጽዮን ተራራ ደርሰናል። ሃሌሉያ። ይገባችኋል? ለሁለት ሰዎች የጽዮንና የሲናን ተራራ ብታሳዩት ሕፃን ልጅ እንኳን ወደ ሲና ተራራ አይመጣም። ሕፃን ልጅ የ horror ፊልም ነው ይላቸዋል። በጣም horrorize የሚያደርግ ነው። እና እንደዚህ ነው የሚላቸው፣ እናንተ ለመመለስ የምታደርጉት ነገር ወደዛ ነው። ስለዚህ ልትጠነቀቁ ያስፈልጋል ይላቸዋል። ክብር ለእግዚአብሔር። ከዛ በኋላ እንደዚህ ይላል፣ ቁጥር 25 ላይ ዕብራውያን 12 ላይ እንደዚህ ይላቸዋል። ይሄን ካሳያቸው በኋላ እንደዚህ ይላቸዋል፣ ለሚናገረው ነገር እምቢ እንዳትሉ ተጠንቀቁ። አሁን ይሄ ለመመለስ ከምታረጉበት ነገር ጥንቁ። እነዚያ በሲና ተራራ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጥ? እንደዚህ ነው የምላቸው። ወደ አሮጌው መመለስ safe journey እንዳይሆን የሚሆን እንዳይመስላችሁ። እግዚአብሔር ከሰማይ የገለጠውን ነገር እምቢ ብሎ መሄድ consequence አለው፣ አደጋ አለው። እነሱ እኮ ከምድር ለተናገራቸው እምቢ ባሉበት ጊዜ እንስሳ እንኳን ተወግሮ ይሙት ተብሎ ተወስኖ ነበር። እኛ ደግሞ ከሰማይ ወደ ጽዮን ተራራ ወደ ጽዮን ልምምድ ለተደረገልን ግብዣ እምቢ ብንል፣ ወደ ጽዮን ተራራ ከደረስን በኋላ ከዛ እንመለሳለን ብንል እንዴት እናመልጣለን? በትክክል ነው የሚነግራችሁ። Contrast ኡ ስላልገባችሁ ገብቷችሁ እንድትወስኑ እፈልጋለሁ። ሲገባችሁ መመለስ የሚቻል ነገር አለ። እናንተ አላውቅም። እኔ ወደ ጌታ የእግዚአብሔር ነገር እየገባኝ ሲመጣ አንድም ጊዜ መመለስ የሚባል ነገር ማሰብ አትችሉም። ምክንያቱም ወንድሞች በጽዮን ያለው experience ልምምድ ደስ የሚያሰኝ ነው። ክብር ለእግዚአብሔር። ደስ የሚያሰኝ ነው ወንድሞች እና እህቶች። ብዙዎቻችን ይህንን እንደሚገባው አላጣጣምነው። ብዙዎቻችን mysterious የሆነ ነገር ደስ ይለናል። ብዙ ሰዎች አሁን ሰባኪዎች አሉ፣ በቃ ሰውን የሚያስፈራሩ በጣም ተወዳጅ ናቸው። አንዳንዶቹን አውቃቸዋለሁ personally።
ስማቸው መጥቀስ አልፈልግም። ይህን ነገ upload ስለምናደርገው በጣም ይወዳሉ። እኔ ከኔ በጣም ለምን ወደዋል። ልክ ልካችን ነው የሚነግረን ወንድሞች፣ ልክ ልካችን የሚነግረን ሳይሆን እግዚአብሔር በክርስቶስ ያዘጋጀልን ሕይወት የሚገልጥልን ሰው ነው የሚያስፈልገን። ብዙ ሰው ይወዳል። አይታችኋል። በዚህ በኦርቶዶክስ አሁንም በወንጌላውያን እንዲህ አይነት ሰዎች እየተነሱ ነው። በቃ ይሄ ከገዳም ይመጣል። እዛ ቤተክርስቲያን በር ላይ ሰብሰብ ያደርግና በቃ ይቀጠቅጠዋል ሰው ሁሉ። በቃ ሰው ሁሉ ለምን መሰላችሁ? ብዙ ሰው ምን ይወዳል? በቃ እንዲህ የሆነብን ምናምን ነው። አይደለም፣ አይደለም ወንድሞቼ እናቶቼ፣ እግዚአብሔር እንደሱ አለ። ነግራችኋለሁ። የሲና experience የእግዚአብሔር intentional ነበረ። ሃሌሉያ። ዛሬም በወንጌላውያን አማኞች መካከል እንደዚህ አይነት በትምህርት ጥቅስ ነብይ ነን የሚሉ ሰዎች አሉ። አሁንማ ሚዲያ፣ social media አለ፣ ቴሌቪዥን አላቸው። የፈለጉትን garbage የፈለጉትን መወርወር ይችላሉ። ግን ልንገራችሁ፣ አንድ ነገራችሁ፣ እግዚአብሔር እኔና እናንተን ለእንደዚህ አይነት ሰዎች አይደለም የጠራን። እኛ የጠራን ወደ ጽዮን ተራራ ነው። በደስታ ወደ እግዚአብሔር ከተማ፣ በደስታ ወደ ተሰበሰቡት የእግዚአብሔር መልአክ። ብዙ ሰዎች ስለ እግዚአብሔር መልአክ ስታስቡት ያለ ታስቡት መጽሐፍ ቅዱስ ሲናገር በደስታ ወደ ተሰበሰቡ ወደ እግዚአብሔር መልአክ ይላል። ሃሌሉያ! ለንጉሱ ሃሌሉያ፣ ለታረደው በግ እያሉ ወደሚዘምሩ ወደዛ ነው የደረስነው። ክብር ለእግዚአብሔር ይሁን። ስለዚህ ልንታዘዘው ይገባል። ይህንን ህይወት to the maximum ልንኖረው ይገባል። ክብር ለእግዚአብሔር። ከዚህ ልንጎድል አይገባም። ወንድሞቼና እህቶቼ እንደ ማንም ሰው ኖረን ማለፍ የለብንም። ክብር ለእግዚአብሔር ይሁን። ይህ ህይወት በህይወታችን ሞልቶ መኖር አለብን። ምክንያቱም እኔና እናንተ ዋጋ አንክፈል እንጂ ይህንኑ ነገር ለማድረግ ኢየሱስ ክርስቶስ ጌታ ዋጋ ከፍሏል። ከነገድ ከቋንቋ ከወገን ዋጅቶ ለአምላኩ ካህናትና ነገሥታት አደረገን፣ ከእርሱም ጋር ለዘላለም ይነግሣሉ። ክብር ለእግዚአብሔር ይሁን። ስለዚህ የጽዮን ተራራ experience የዕለት ተዕለት ህይወታችን ሊሆን ይገባል። ብዙዎቻችን ወደ ጸሎት ስንመጣ እንዴት እንደምንመጣ እስቲ እናስበው። አላውቅም፣ እኔ ይህ የእግዚአብሔር መገለጥ በህይወቴ ከመምጣቱ በፊት በመጣበት ጊዜ ምን አድርጌ ይሆን? በቃ ኃጢአቴን እያሰብኩ ነው የምመጣው። በቃ ስለዚህ የመጀመሪያ ጸሎት ምናልባት እናንተ አንዳንዶቻችሁ ወደ ክርስቶስ ስትመጡ እንዲህ ያለ እኛ ስንመጣ የመጀመሪያ የኑዛዜ ጊዜ ነው። እዚህም ፕሮግራም መሪው በሳምንት ውስጥ ሳምንት ሙሉ እንደማንናዘዝ ያውቃል መሰለኝ። ሳምንቱ ያደረጋችሁት ብሎ ያናዝዘናል። አንድ ጊዜ አንድ ጓደኛ አለኝ እንደዚህ ያለ፣ በጣም የሚገርም እኮ ነው፣ church እኮ ሰው የማይታመንበት ስፍራ ነው አለ። እንዴት ስለው የሚገርም ፕሮግራም መሪው መጀመሪያ መጥቶ ያናዝዘናል፣ ይፈትሸናል ማለት ነው። ከዛ በኋላ ማንኛውም ነገር እንዳለ ተረጋገጠ። ከዛ በኋላ የሚገርመው ዘማሪ አሁን እንደዚህ አልነበር። ዘማሪ ጊታር ነው ይዞ ይመጣና ኪሊው ኪሊው ያደርግና እስቲ በጸሎት መንፈስ ሆነን ንስሐ እንገባለን። አሁንም ይጠረጥረናል። በእሱ የሚያቆም እንዳይመስል ሰባኪውን መጥቶ ደግሞ ያስለቅሰናል። By the way እንደዚህ ነበር በዛን ዘመን አገልግሎት። መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ስለ ጸሎት ሲነግረን የጸሎታችን የመጀመሪያው እንደ ብዙዎቻችን ቢሆን ኖሮ ጌታ ሆይ እኛም የበደሉን ይቅር እንደምንል በደላችን ይቅር በለን ነበር። ኢየሱስ ግን በሰማይ የምትኖር አባታችን ሆይ ስምህ ይቀደስ ብላችሁ ጀምረዋል። ክብር ለእግዚአብሔር ይሁን። የጽዮን ተራራ experience ይለያል። በሲና እንደሰው አይደለም። እያንዳንዱ ሰው መጽሐፍ እግዚአብሔር አንዳንድ ሰው እንዲያነሳው እግዚአብሔር በመካከል ያልፋልና ሰፈር የተቀደሰ ይሁን የሚል ጥቅስ ጠቅስና እኔ ብዙ ኮንፈራንሶች ድሮ ተካፍያለሁ፣ ዛሬ አልካፈልም። ያስቀምጥልሃል እና ያ እኮ ታውቃላችሁ የሲና ተራራ experience እንደሆነ አንዳንዱ ዛሬ ያለው በጭራሽ። አንዳንድ ሰባኪ ከዚህ በፊት ነግራችኋለሁ። አሮጌውን ከአዲሱ መለየት ካልቻላችሁ በጣም ችግር ነው የሚፈጠረው። የጽዮን ተራራ እንደሰው አይደለም። ክብር ለእግዚአብሔር። ስለዚህ የዕብራውያን ጸሐፊ ሲነግራቸው እናንተ ወደ ከበረና ወደ ተሻለ መጥታችሁ ሳለ እንዴት ወደ ተዋረደና ወደ ተጣለ ትመለሳላችሁ አለ። ክብር ለእግዚአብሔር ይሁን። አንዳንዶቻችን መንፈሳዊነት የሚመስለን terrorize መሆን ይመስለናል። ብዙ ሰዎች አሉ።
ሁል ጊዜ በሚኮንኗቸው አገልጋዮች ስር መኖር የሚፈልጉ። ድሮ እንደዚህ ነበር። ካላለቀስን የተባረክን አይመስለንም። ከምሬ ነው የምላችሁ። ይሄ አንዳንዶቻችሁ ሊገባችሁ አይችልም። አልቅሰን ዛሬ እንባ አይናችን ቀይ ሆኖ ነው የምንወጣው ፕሮግራም ይቻላል። ጌታ ይመስገን ጌታ ምክንያቱም የጽዮን ተራራ ህይወት መኖር የምንችልበት መገለጥ አልነበረም። በቃ ይመጣል። አንዳንዱ ጮክ ብሎ፣ አንዳንዱ ቀስ ብሎ ብቻ ወደ ሀዘን መንፈስ ከቶን በቃ እንደሱ አይደለም። ክብር ለእግዚአብሔር። እንዲህ ስላችሁ መመለስ የለብንም፣ ንስሐ መግባት በጭራሽ እያልኩ አይደለም። ህይወታችን ግን ከዛ አይደለም የሚጀምረው። ክብር ለእግዚአብሔር ይሁን። ሃሌሉያ። ህይወታችን ከዛ አይደለም የሚጀምረው። እግዚአብሔር የተመሰገነ ይሁን። ከዛ እንደዚህ ይላል፣ ቁጥር 26 ላይ አንድ ነገር ይነግራቸዋል። በዚያን ጊዜ ድምፁን ምድርን አናወጠ በሲና ተራራ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። No, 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 no። ምናልባት አንዳንዶቻችሁ ልትከራከሩን ትችላላችሁ። በሲና ተራራ እኮ ምድር እንኳን ተናውጣ ነበረ ትሉኛላችሁ። ይሄንንም ደግሞ እንደ መከራከሪያ ነጥብ ልታመጡ እንደምትችሉ አውቃለሁ። እኔ ግን አንድ ነገር ያን ጊዜ እኮ ምድር ነው የተናወጡ። አሁን ግን እግዚአብሔር ምድርን ብቻ ሳይሆን ሰማይንም አናውጣለሁ ብሏል። ክብር ለእግዚአብሔር። ምን እያላቸው መሰላችሁ? የጽዮኑ experience፣ የጽዮኑ ልምምድ ከሲናው ልምምድ እጅግ ይበልጣል። ምድር ተናውጧል። አዎ። አሁን ግን እግዚአብሔር ሰማይ ምድርን ብቻ ሳይሆን ሰማይንም አናውጣለሁ። ይህን ክፍል ላሳያችሁ ሲል በሐጌ ምዕራፍ 2 ቁጥር 6 ላይ ነው ይህንን ክፍል የሚናገረው። እንደዚህ ይላል። ትንሽ መግቢያ ልስጣችሁ። ሐጌ ይህን ትንቢት በሚናገርበት ጊዜ በዘሩባቤልና በካህኑ ኢያሱ መሪነት እስራኤላውያን ከሱሳ ግንብ ወጥተው መጥተው ቤተ መቅደሱን አደሱ። የተቃጠለውን ቤተ መቅደስ አድሰው ቤተ መቅደሱ በተመረቀበት ጊዜ የቀደመውን ቤተ መቅደስ ያዩ ሰዎች ያ የነበረው ቤተ መቅደስ በወርቅ የተለበጠ በጣም የሚያምር ስለነበረ እሱን እያሰቡ በትዝታ ያለቅሳሉ። አዲሱ ትውልድ ግን ቤተ መቅደስ ስለኖራቸው ተደስቶ በሚያደርጉበት ጊዜ ያን ጊዜ ነው ሐጌ ይህን ትንቢት ተናገረ። አነበዋለሁ። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ገና አንድ ጊዜ በቅርብ ዘመን እኔ ሰማይና ምድርን ባህርና የብስን አናውጣለሁ፣ አሕዛብን ሁሉ አናውጣለሁ። በአሕዛብ ሁሉ የተመረጠው ዕቃ ይመጣል፣ ይህንን ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የኔ ነው፣ ወርቁ የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣቸዋለሁ ይላል የሰራዊት ጌታ እግዚአብሔር። ሐጌ በአንድ በኩል የሚናገራቸው ትንቢት እንደዚህ እያላቸው ነው። ይሄ ቤት እንደቀደመው አያምርም የምትሉ ሰዎች አላችሁ፣ እኔ ግን የከበረውን ነገር አመጣና አሳምረዋለሁ እያለ፣ በሌላ በኩል ግን የዕብራውያን ጸሐፊ ሲጠቅሰው ስለሚመጣው ስለ ሁለተኛ ቤት ብሎ የሚጠቅሰው በመሲሁ በክርስቶስ ስለሚገለጠው ኤክሌሲያ ይናገራል። ክብር ለእግዚአብሔር። ስለዚህ ያን ደግሞ የማደርገው ደግሞ ምድርን ብቻ አይደለም ሰማይንም በማናወጥ ነው ይላል። ክብር ለእግዚአብሔር ይሁን። ስለዚህ የጽዮን ተራራው ልምምድ ከሲና ተራራው እጅግ ይበልጣል። ቁጭ ብሎ የጽዮን ተራራ ጠበቃ አለ፣ የሲና ተራራ ጠበቃ አለ። እያንዳንዳቸው እያቀረቡ ነው። በዛን ጊዜ እኮ ምድር እኮ ተናውጧል ሲል የጽዮን ተራራው ደግሞ ጠበቃ፣ አሁን ግን እግዚአብሔር ምድርን ብቻ ሳይሆን ሰማይንም አናውጣለሁ ብሏል። ለምን? ከዛ እንደዚህ ይናገራል ቁጥር 27 ላይ፣ ዳሩ ግን አንድ ጊዜ ደግሜ የሚለው ቃል የማይናወጡት ጸንተው እንዲኖሩ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያስባል። እግዚአብሔር የሚያናውጥበት ምክንያት ታውቃላችሁ። አንድ ነገር በሚያናውጥ ነገር በሚመጣበት ጊዜ የተሰራ ነገር የተበጀ ነገር ይፈርሳል። ነገር ግን ዘላለማዊ የሆነ ነገር ግን ይቆያል። ክብር ለእግዚአብሔር ይሁን። By the way እግዚአብሔር ይህን ሲናገር አንድ ነገር እየተናገረ ነው። ገና በኢየሩሳሌም የነበረው ቤተ መቅደስ አልፈረሰም። እንደዚህ ነው የሚላቸው፣ እግዚአብሔር ምድርን ብቻ ሳይሆን ሰማይንም ያናውጣል። ያን ጊዜ በእግዚአብሔር ዘላለማዊ እቅድ ያልገባ ነገር ፈርሶ ይቀራል አላቸው። ክብር ለእግዚአብሔር ይሁን። ቀረ።
ማንኛውም ዛሬ አንድ ነገር ልነግራችሁ እፈልጋለሁ። እኔና እናንተ የተካፈልነው እረፍት፣ የተካፈልነው ሰላም፣ የተካፈልነው ደስታ ሰማያዊ ከሆነ ባለፈው ጊዜ እንደተነጋገርነው በዙሪያችን ያሉ ሁኔታዎች ቢቀያየሩ፣ የዙሪያችን ከፍና ዝቅ ቢመጡ ያንን ነገር ማናወጥ አይችሉም። ክብር ለእግዚአብሔር ይሁን። ምክንያቱም ምንጩ ከእግዚአብሔር ነው። ነገር ግን እረፍታችን፣ ሰላማችን፣ ደስታችን ባለን ገንዘብ መጠን፣ ባለው ሁኔታ፣ ሚዲያው በሚናገረው ነገር ላይ መሰረት ያደረገ ከሆነ የሚናወጠው ነገር ሲመጣ አብረን እንናወጣለን። አንዳንድ ሰዎች በዩቲዩብ ነው ሰላማቸውና ደስታቸው የሚወሰነው። ጠዋት ተነስተው የመጀመሪያ ዩቲዩብ ያደርጉና እንዴት ኢትዮጵያ ውስጥ እንዴት አደረች የኔታ አበሻ በዛ ነው የሚወሰነው። አንዳንድ ጊዜ እኔ ቢሮ ፊታቸው ወድቆ ይመጣ። ምን ሆነ? አልሰማህም? ዩቲዩብ አለ ጠዋት እኮ ተነስቼ ሰማሁ እና ምን ሆነ? አይ ጥሩ አይደለም። አይደለም። እኔና የእናንተ ህይወት ደስ አይደለም። ክብር ለእግዚአብሔር ይሁን። ሮጣችሁ ስም አትክፈቱ። ክብር ለእግዚአብሔር ይሁን። እኔ ልምከራችሁ፣ በመጀመሪያ ከእግዚአብሔር ጋር ከሰማያዊ ከሆነ የሆነው ነገር tune አድርጉ። ክብር ለእግዚአብሔር ይሁን። ከዛ በኋላ ማንም አይወስድባችሁ። በዚህ ስፍራ ላይ የሚናወጠው እግዚአብሔር የሚያናውጠው የሚናወጡት የተሰሩት እንዲናወጡ፣ ግን ያልተሰራው በእግዚአብሔር የተደረገው ነገር ግን ጸንቶ እንዲኖር ነው። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼና እህቶቼ አዲሱን ከአሮጌው ለይተን ስናቅ፣ የሲናውን ተራራ ህይወት ከጽዮን ተራራ ህይወት ለይተን ስናቅ፣ ወንድሞቼና እህቶቼ የት ቦታ እንደምንቆም እናውቃለን። ክብር ለእግዚአብሔር ይሁን። በጭራሽ ለውድድር የሚቀርቡ አይደሉም። በጭራሽ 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 ለውድድር አብረው market ላይ እንኳን የሚወጡ አይደሉም። ክብር ለእግዚአብሔር ይሁን። የጽዮኑ መብለጥ ብቻ አይደለም፣ እጅግ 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 ያስንቀዋል። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ዛሬ እግዚአብሔርን የሚናገረን የኔና የእናንተም ህይወት በጽዮን ተራራ ያለውን ህይወት በሙላት እንዲኖር ይፈልጋል። ክብር ለእግዚአብሔር ይሁን። እዛ ራሱ የምታያቸው የሚታየው ነገር በሙሉ የሚያስደስት ነው። መላእክቶችም ከ10,000 በላይ መላእክቶች በደስታ የተሰበሰቡ አለ። ክብር ለእግዚአብሔር ይሁን። እኛ መላእክት ስናስብ በብሉይ ኪዳን አይታችኋል። መላእክቶች በመጡበት ጊዜ ሁሉ በጣም ከተወሰነ ጊዜ በስተቀር ምናልባትም ለጌታ ለኢየሱስ እናት ለማርያም ሲገለጥ ሳይሆን አይቀርም friendly የሆነ መልአክ ያየ ነው። በሌላ ጊዜ ሁሉ hard ኛ የሆኑ መላእክቶች ናቸው የመጡት። በጽዮን ተራራ ግን ወንድሞቼ ከ10,000 የሚበልጡት መላእክቶች በደስታ የተሰበሰቡ ናቸው። ለምን? ክብር ለእግዚአብሔር ይሁን። በጉ በሰራው ስራ፣ በጉ ባደረገው ነገር፣ በጉ በተቤዠው ጠቦቱ በተቤዠው ነገር የተደረገውን ነገር እያዩ ሐሴት ያደርጋል። እና እናንተ ክብር ለእግዚአብሔር ይሁን። ለእኛ በተሰራው ቅዱሳን መላእክቶች ሐሴት ያደርጋሉ። እኛ ለእኛ በተሰራው መደሰት ካላወቅን፣ ለእኛ በተሰራው ማረፍ ካልቻልን something is wrong። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች አንድ ነገር ልንገራችሁ፣ በአሮጌውና አዲሱን በደንብ ልናውቀው ያስፈልጋል። በእነዚህ ጊዜያቶች እግዚአብሔር እየደጋገመ የሚናገረኝ ሕዝቤ አዲሱን ከአሮጌው መለየት አልቻለም። ለዚህ ጠንቅቀን ልንለየው ከዛም ደግሞ አውቀን ደግሞ የምንወስነው ውሳኔ በእውቀት የሆነ ውሳኔ ሊሆን ይገባል። ክብር ለእግዚአብሔር ይሁን። ከእኔ ጋር አብረን እንቆማለን፣ እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ።